በሰፈሬ ውስጥ እድር ገብቻለሁ። እድሩን የምጠቀመው ከሌላ እምነት ተከታዮች ጋር ነው። እነዚህ የእምነት ተከታዮች ደግሞ የእድሩን ብር የሚያስቀምጡት ከወለድ ጋር ቀላቅለው ወይም በወለድ በተከፈተ የባንክ አካውንት ነው። የመጀመሪያው እድር በዚህ መልኩ መግባት ይቻላል ወይ? ሁለተኛ ይሄ ብር እንዴት ነው እኔ መጠቀም የምችለው ከወለድ ጋር የተቀላቀለውን ብር ነው?
እንግዲህ አካባቢው ላይ እንደ ማህበረሰብ ከፍለን ነው የምናየው። በአካባቢው ላይ ጥርት ያሉ ከወለድ ጋር ያልተነካካ እድር፣ ሐላል የሆነ እድር ካለ፣ እድር ማለት ማህበራዊ ኑሮ መተዳደሪያ ማለት አይደለም። ማህበራዊ ግንኙነትን ፍሬም የሚያደርግ የሚያስተካክል ነገር ነው እና ምንም እንትን ነገር የለውም። ሙስሊም ሙስሊም ያልሆነም አካል በአንድ ላይ በአንድ እድር ውስጥ መካተቱ በሸሪዓው የሚከለክለው ነገር የለም። ሙስሊም ሲሞት ካፊሩም በሀዘኑ ተጎኑ ቢቆም ችግር የለም። በዛ በተቃራኒውም ደግሞ እንደዛው። ከዚህ አንጻር እንዲህ አይነት ወለድ ጋር ግንኙነት የሌለው እድር ካገኘ እዛ እድር ውስጥ መግባት ነው የሚገባው ያ ሰው። እንዲሁ ደግሞ ወይም ሙስሊሞች በሐላል የመሰረቱት እድር ካለ እዛ አካባቢ መግባት ነው። አንዳንድ ቦታ ግን የሚቸገርበት አጋጣሚ ይኖራል። አናሳ ሙስሊም ያለበት አካባቢ ላይ ራሳቸውን ችለው እድር መሰረቱ ሊያስጠቃቸው የሚችልበት ሐቂቃ በተግባር የማውቀው አካባቢ ስላለ ብዬ ነው። አናሳ ሙስሊሞች ያሉበት አካባቢ በግላችን እድር ብንመሰርት ራሳቸውን አገለሉ አይደል በሚል ጥቃትም ሊደርስብን ይችላል፣ ልንጠቀም እንችላለን። ስለዚህ ከእነሱ ጋር እድር ብንገባ እንዴት ይሻላል? በዚህ አይነት መንገድ ከሆነ ዶሩራ ነው መግባት ይችላሉ። አለበለዚያ መቀበርም እንትን ማለትም የሚቸገሩበት አጋጣሚ ሊኖር ይችላል። አለ አይደል? ይህች ሀገር እኮ በጣም ብዙ እንትን አለበት፣ ብዙ ክፍተት ያለበት ጉዳይ አለ እና መቀበሪያ ቦታ የሚቸገሩበት ቦታዎች ወይም እንደዚህ አይነት ማህበረሰቦች ያሉበት አካባቢ አለ። መስገጃ ቦታ የሚቸገሩበት ያለበት አካባቢ አለ። ስለዚህ ከዚህ አንጻር እነዛ ሰዎች እንዲህ አይነት እድር ውስጥ መግባቱ ይቻላል። በዚህ ውስጥ እንግዲህ ያው የራሳቸውን አቅም የማጎልበት፣ እዛ አካባቢ ላይ ሙስሊም ማህበረሰብ እንዲመሰረት የማድረግ የዳዕዋ ስራ የመስራትም ኃላፊነት እንዳለባቸው ነው።